ስሜ ነቢል አህመድ ይባላል። በአሁኑ ሰዓት wedding planner ነኝ። የኮሮና ወቅት እጅግ በጣም ከባድ ነበር። ለ2ና ለ3 ዓመት ሙሉ ለሙሉ ሀገራችን ላይ ሰርግ የሚባል የተከለከለበት፣
የነቢልና የሀይሎጋ አጀማመር እንዴት ነበር?
ምንም like ይሄ ነው በምለው በጀት አይደለም የተጀመረው። ወደ ቢሮ ለማደራጀት ስወስን ምንም አይነት አቅም የለኝም። ቢሮ ፈለግኩ። ለቢሮ ክፍያ የለኝም። የደረሰችኝ ኮንዶሚኒየም ነበረች እና ለራሴ የወሰንኩት፣ even ቤተሰብ አላማከርኩም እና የወሰንኩት ምንድነው፣ እሱን ሸጬ ይሄ ስራ ላይ invest አድርጌ መግባት ለቤት ተናገርኩ። Almost ከቤት ውጣ ማለት ነው የቀራቸው። በጣም ከባድ ጸብ ተፈጠረ። የቻይኖች ሰርግ ሰርተን ነበርና በህይወቴ በጣም ከምወዳቸው ሰርጎች አንዱ ነው። Almost ሙሉ ኢትዮጵያን travel አድርጌያለሁ። በክልል ደረጃ ጋምቤላን ብቻ ነው ያላየሁትና ጉዞዎች ላይ ተዋውቄ ሰርጋቸውን የሰራሁላቸው አሉ። እንደዛ አይነት ጉዞ ላይ ተገናኝተውም የተጋቡ couple ኦች አውቃለሁ። ብዙ ሰው ጥሩ ሲሰራ ይሸለማል። ራሴን የሚሸልመው or ደግሞ ለራሴ የሆነ ነገር ላይ spend የማደርገው ስራ ሲይዝ ብቻ ነው። ስሜ ነቢል አህመድ ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ሰሜን ሆቴል አካባቢ ወይ በተለምዶ ዳትሰን የሚባለው ሰፈር አካባቢ ነው። ያው የተማርኩት በ accounting እና በ journalism ዲግሪ ያለኝ፣ ነገር ግን እየሰራሁበት አይደለም።
አሁን ላይ ነቢል በምን የስራ ዘርፍ ይገኛል?
በአሁኑ ሰዓት wedding planner ነኝ። ያው ብዙም የተስፋፋ የስራ ዘርፍ ስላልሆነ ሀገራችን ላይ ለብዙዎች ግርታን ይፈጥራልና አቻ የአማርኛም ትርጉም ያው አለው ብለን አናስብና ለዛም ነው wedding planner የሚለውን title ለራሳችን ሰጥተን በከተማችን ውስጥ እየሰራን ያለ ነው።
በዚህ የ wedding planner የሙያ ዘርፍ ላይ ምን ያህል ጊዜ ቆይተሃል?
አሁን almost 11ኛ ዓመታችንን ይዘናል። ሀይሎጋ እንደ ሀይሎጋ ማለት ነው። ያው ስንጀምረው እንደ ብዙዎች company like legal ሆኖ ምናምን አልነበረም። በሀገራችን ውስጥ አዲስ ዘርፍም ስለነበር ከዛም ውጭ ደግሞ ከኛ company ውጭ ሌሎች company ዎች በዛ የስራ ዘርፍ የተሰማሩ አልነበሩም እና 11 ዓመት ሆኖታል። የዛሬ 11 ዓመት ስንመሰርተው Plus የሰርግ አዘጋጆች የሚል የአማርኛ ትርጉም ሰጥተን ነበር። ያው በጊዜው ግን Plus Event Organizer የሚባል ትልቅ company ስለነበር ከሱ ጋር ያመሳስለናል። እኛ ደግሞ የራሳችንን ይዘን የመጣ ነው ተልእኮ፣ የራሳችን ልዩ አሻራ ስላለ ከየትኛውም company ጋር ተመሳስሎ ከመስራት ይልቅ የራሳችን ኢትዮጵያዊ የሆነ ቀለም ይዘን ለመምጣት ሀይሎጋ ብለን መሰረትነው። ሀይሎጋ ከተባለ almost 8 ዓመት ሆኖታል። አጠቃላይ ግን በዚህ የስራ ዘርፍ 11ኛ ዓመቴን ይዣለሁ።
ሀይሎጋ ቃሉ እንዴት ነበር የመጣው? እንዴት ነበር የተሰየመው? እስኪ አመጣጡን ብታስረዳን፣ ብትነግረን።
እሺ፣ ሀይሎጋ ቃሉን የመረጥነው በነገራችን ላይ እንዳልኩሽ Plus Wedding Planners ነበር የመጀመሪያ ስማችን። ከዛ ሀገርኛ ስም፣ በተለይ ከሰርጉ ጋር የተያያዘ ስም ለመምረጥ ያደረግነው ምንድነው፣ social media campaign ጀመርን። Social media ላይ post አድርገን የተሻለ ስም የመረጠልን like እንደ ሽልማት እናዘጋጃለን ብለን ነበር። አጋጣሚ ግን በጣም የምቀርባት ጓደኛዬ ቤዛ ትባላለች። አሁን በዚህ አጋጣሚ ማመስገን እፈልጋለሁ። ቤዛ ትባላለች። ይህን ስም recommend አደረገችን። ልክ እሱን ስም ካገኘን በኋላ completely campaign አቁመን ሙሉ ለሙሉ እሱን ወስደናል። ምክንያቱም ቃሉ ሙሉ ለሙሉ ኢትዮጵያዊ ነው፣ እንዲሁም የሰርግ ስያሜ ነው። ከዛ ውጭ ደግሞ አብዛኛው ሕዝብ አፍ ውስጥ በቀላሉ ሊገባ የሚችል ስም ነውና በዛ ምክንያት ነው የመረጥነው።
ከዚህ wedding planner ኡ ሙያ ውስጥ ከመግባት በፊት ሌላ የሙያ ዘርፍ ነበረው ነቢል?
አዎ፣ እንዳልኩሽ በ communication ና journalism ዘርፍ የተለያዩ ቦታዎች ላይ ሰርቻለሁ። ከዛም ውጭ አጋጣሚ accounting ኡ ምንም አልሰራሁበትም። Just ተማረና አለፈ በሚለው ነው እና በ journalism ኡ የተወሰነ ሰርቼበታለሁ። ከዛም ውጭ የተወሰኑ የወጣቶች እንቅስቃሴዎች ላይ እሳተፍ ነበር። ከአሁን ስራ በፊት more የመንግስት ስራዎች ላይ ነበር የነበርኩት። እንዲሁም የተወሰኑ የግል ስራዎችን ሰርቻለሁ። ብዙም ግን አመርቂ አልነበሩም፣ ወይ ደግሞ እኔ የተፈጠርኩባቸው ወይ ራሴን በደንብ ላገኝባቸው የምችላቸው የስራ ዘርፎች አልነበሩም።
እንግዲህ ይሄ የጠቀስነው የሙያ ዘርፍ ወይም ደግሞ wedding planner ኡ እንደሚታወቀው ብዙዎች ባልጀመሩበት ጊዜ ነው። የዛሬ 11 ዓመት ማለት ብዙም እውቅና ያልነበረበት ጊዜ ነው እና እንዴት ነው እውቀቱ እንዴት አመጣኸው? ሀሳቡ እንዴት መጣ? እንዴት ለመጀመር turning point ምንድን ነበረ?
አዎ፣ ከዛ በፊት almost ለአንድ አመት ከምናምን አካባቢ decor ሰራ ነበርና decor በምሰራበት ጊዜ የአብዛኛው customer ትልቁ ችግር decor ወይ ዲጄ ወይ photographer እና ማግኘት አልነበረም። እነዚህን ነገሮች አንድ አድርጎ የሚያቀናጅለትና የሚመራለት ነው። እና ያገኘኋቸው ሰዎች ሁሉ እስቲ ይህችንም አግዘኝ፣ እችን ደግሞ እንደዚህ ይሸፍንልኝ ምናምን የሚል በርካታ እንትኖች ይመጡ ነበርና ለአብዛኛው ሰው ከባድ የነበረውና ገበያውም ላይ እንደ ቢዝነስ ስታየው ትልቁ gap የነበረው መሀል ላይ ሆኖ ያንን ስራ professional በሆነ way የሚሰራ ሰው አለመኖሩ ነው። ከዛ በፊት ሳይ ፕሮቶኮል ተብለው የሚሰሩ ሰዎች ነበሩ። ነገር ግን more የነሱ ስራ የሚሆነው በሰርጉ ዕለት facilitate የማድረግና manage የማድረግ ስራ ነው። ስለዚህ ሰርጉ ከመድረሱ በፊት በተለይም ከሀገር ውጭ ያሉ ሰዎች በጣም ትልቅ ችግር ነበረባቸው። Like እንደነሱ ሆኖ ያንን ሰርግ የሚያስኬድላቸው። ስለዚህ እዚህ ላይ የተወሰነ gap ኡን መሙላት ብችል ብዬ የተለያዩ like research ኦች እና ማየት ጀመርኩኝ ጎግል ላይ፣ ዩቲዩብ ላይ። እና ሀገራችን ላይ ምንም ነገር አልነበረም። So ያለኝ አማራጭ ምንድነው? የተለያዩ ሀገሮች ላይ እንደዛ coordinate የሚያደርጉ ሰዎች ስራቸው ምንድን ነው፣ እንዴት ነው የሚሰሩት የሚለውን ነው። ከዛ ውጭ ደግሞ የነበረችኝን ትንሿን የሰርግ ልምድ ተጠቅሜ፣ decor ላይ የነበረውን የራሴን ልምድ ተጠቅሜ ሁለቱም merge አድርጌ ነው የተነሳሁት። እና መጀመሪያ አካባቢ ላይ ስራውም አዲስ በመሆኑ፣ ሁለተኛ ሰውም ጋር understanding ኡ ባለመኖሩ በጣም ረጅም ጊዜ challenge አድርጎብን ነበር። እንደውም ለ2 ዓመት አካባቢ ሁለት ስራ ምናምን ነበር የሰራነው። More በ decor ኡ ነበር parallel እየሄድንበት ስለነበርና እዛ ነበር እየሄድን የነበረው። ከዛ በኋላ ግን social media ላይ በደንብ ተጠቅመን promote ለማድረግ ሞከርን። እንዲሁም ብዙ ልጆችን training እየሰጠን ከኛ ጋር እንዲሰሩ ለማድረግ ሞከርን እና በእነሱም like ለሰዎች በማስተዋወቃቸው የተሻለ እየሆነ መጣ። Especially ያለፉት 7ና 8 ዓመታት ግን ሌሎች company ዎችም የተመሰረቱበት እንዲሁም የእኛም company ቀስ በቀስ እያደገ የመጣበት በመሆኑ ያለፉትን ጊዜያት ጥሩ ሰውም ላይ understanding ኖሮ እንዲሁም አሁን ላይ ያለ wedding planner ሰርግ የማይደረግበት ደረጃ የደረስን እስኪመስልበት ሆኗልና አሁን ላይ አገራችን ላይ especially አዲስ አበባ ላይ ነው more ተስፋፍቶ ያለው። ከአዲስ አበባ ውጭ ብዙም የለም። አዲስ አበባም ላይ በጣት የሚቆጠሩ ከ10 የማይበልጡ wedding planning company ዎች ነው ያሉት እንደ company። ከዛም ውጭ ግለሰቦች ሊኖሩ ይችላሉ። Like legalized ሆነው office ከፍተው license ኖሯቸው የሚሰሩ ሳይሆን እንዲሁ እየሰሩ ያሉ ሰው፣ ያንን ሳንጠቅስ በትክክል legalized ሆነው እየሰሩ ያሉ ከ10 የማይበልጡ company ዎች ናቸውና still ትልቅ gap አለ ከተማችን ውስጥ። አሁንም በርካታ wedding planner ኦች ያስፈልጋሉ። እኛ የአቅማችን እየሞከርን ነው። በስራችን 12 ልጆች አሉ እያበቃናቸው ያለው፣ training እየሰጠን፣ ምንም know-how ያልነበራቸው ከዜሮ ጀምረን training on job training ኦችን እየሰጠን guide እያደረግን ከነዛ ውስጥ አሁን አራቱ የራሳቸውን ከፍተዋል። የቀሩትም መንገድ ላይ ናቸውና በዛ መልኩ professional የሆነውን way ተከትለው እንዲሄዱ፣ ምክንያቱም ውጭ ሆኖ ብዙ ሰው ቀላል ይመስለዋል። ሰው ገብቶ በደንብ ሙያውን ሊያውቀው ይገባል። Ethics ኡን culture ኡን ሊያውቀው ይገባልና by chance ደግሞ ሀገራችን ላይ የዛ የስልጠና ማዕከል የለም። እኔም ያን ኮርስ ለመውሰድ ፈልጌ ኦንላይን ያገኘሁት ኮርሱን ከአሊሰን ዩኒቨርሲቲ ነው graduate ያደረኩት በዚህ በ wedding planning and event management ኡ። So ሀገራችንም ላይ የለም እና ትልቁ ችግር አሁን ሰው መግባት ይፈልጋል። በጣም ብዙ ሰው interested ነው በዚህ ስራ፣ ግን opportunity የለም። አሁን እንደውም ጥሩ ነው፣ በርካታ ባለሙያዎችም ስላሉ ከእነሱም ጋር አብሮ በመስራት ሊመጣ ይችላልና እኛ በጀመርንበት ጊዜ ግን ምንም ground ያልነበረበት ሀ ብለን የጀመርንበት ነውና ትንሽ ከባድ ነበር። የጀመርኩበትም ያው የ market ኡ ላይ ያለውን gap አይተን እንደ ቢዝነስ ብንገባበት ያዋጣናል ከሚለው assumption ነው።
በመጀመሪያ ስትጀምር ብዙ ወጣቶች አሁን ወደዚህ የራሳቸውን ቢዝነስ በሚጀምሩበት ጊዜ የራሳቸውን ፈተናዎች እንደሚያሳልፉ ይነግሩናል። ተስፋ የሚቆርጡ አሉ። እንደዚሁም ደግሞ በዛው መንገድ ቀጥለው እንዳንተ ስኬታማ የሚሆኑ ወጣቶች አሉ። ለእነሱ ምን ታስተላልፋለህ? ከራሱ ተሞክሮ ስትጀምር የነበረውን መነሻህን። አንዳንዶች ገንዘብ ስላለው ነው ብለው ያስባሉ። አንዳንዶች የሆነ እድል ስላገኘህ ነው። ከምንም ደግሞ ተነስተው ትልቅ ቦታ የሚደርሱ አሉና የነቢልና የሀይሎጋ አጀማመር እንዴት ነበር?
By the way ብዙ ሰው ይሄንን ስለው አያምንም እና 1,000 ብር በማይሞላ ካፒታል ነው ሀይሎጋ Wedding Planners የተቋቋመው። ያንን ስል ቅድም ብዬሽ እንደነበረው መጀመሪያ ያደረግነው ምንድነው? Social media ላይ ነው ራሳችን ማስተዋወቅ የጀመርነው እና ምንም ወጪ የሚያስፈልገው አይደለም social media ላይ ለማስተዋወቅ። The only thing ወጪ የነበረብን ምንድነው? Business card ያሳተምንበት ብር ነው። ለእሱ ደግሞ 1,000 ብር አይሞላም። እና business card አሳተምን፣ የተለያዩ ሆቴሎች ላይ አዳራሾች ላይ በተንን። Wedding planner የሚፈልግ ሰው ካለ ምንድን ነው wedding planner ይኖራል። እዛ የተወሰነ ከጓደኞቼ ጋር ነበር ይሄን የምንሰራ የነበረው እና የተወሰነ briefing እንሰጣቸውና እንደዚህ እንደዚህ የሚፈልጉ ከሆነ or ደግሞ like ሰርጋቸውን እያደረጉ ያጋጠማቸው gap ካለ፣ ዲጄ ከተቸገሩ፣ decor ከተቸገሩ or something፣ እኛ አለን ሁሉን ሙሉ service የምንሰጥ ብለን በየአዳራሹና በየሆቴሉ ለሚመለከታቸው የ marketing department እየነገርን ያው የቻልነው ቦታ በመኪናም በትራንስፖርትም እየተጠቀምን ያልቻልንበት ቦታ በእግር እየሄድን ነበር። በዛ መልኩ ራሳችን ያስተዋወቅነው እና outcome ኡ ደግሞ ቆይቶ ነው የሚመጣው። እንደዚህ አዲስ ቢዝነስ ስትገቢ promote አድርገሽ እና ብዙዎቹ እንትኖች ላይ acceptance ም አልነበረም። ያው ያን ጊዜ ወጣትነቱም አለ፣ ልጅም ነን፣ ፊትሽ የልጅ ፊት ነው የዛሬ 12 እና 13 ዓመት እና ያንን እንትን ብሎ አምኖ የሚሰጥሽም አይኖርም። So ምንም like ይሄ ነው በምለው በጀት አይደለም የተጀመረው። ሁለተኛ የነበሩትን ቅድም እንዳልኩሽ ነው፣ ለ2 ዓመት አካባቢ ምንም ስራ ሳይመጣ ሲቀር በጣም ያስደነግጣል። Like formal አድርገሽ ወደ ቢሮ ተከራይተሽ ንግድ ፍቃድ አውጥቶ ለመስራትም ያስፈራ ነበር። ነገር ግን መሀል ላይ ምንድን ነው የወሰንኩት፣ maybe ያ ሊሆን ይችላል ሰዎችም ወደ እኛ እንዳይመጡ ያደረጋቸው። ከዛ ያን ጊዜ እንዳልኩሽ የተለያዩ ስራዎች ላይ ሰራ ነበር። አንድ part time business ነበር የምሰራው እና at least የቻልኩትን ልሞክር፣ fail ባደርግ እንኳን ይሄኛው ስራ አለ የሚል እምነት ራሴ ላይ ነበርና የመጀመሪያ ነገር የወሰንኩት ቢሮ መከራየት አለብኝ፣ የቢሮ እቃ ማሟላት አለብኝ። በወቅቱ ምንም ብር አልነበረኝም እና ወደ ቢሮ ለማደራጀት ስወስን ምንም አይነት አቅም የለኝም። ቢሮ ፈለግኩ፣ ለቢሮ ክፍያ የለኝም። ነገር ግን በወቅቱ የደረሰችኝ ኮንዶሚኒየም ነበረች እና ለራሴ የወሰንኩት even ቤተሰብ አላማከርኩም እና የወሰንኩት ምንድነው እሱን ሸጬ ይሄ ስራ ላይ invest አድርጌ መግባት አለብኝ። አንደኛ passion ኔም ነበር። በቃ ረጅም ጊዜ ከልጅነቴ ጀምሮ ልደት ምናምን ሲዘጋጅ እነዛ ነገሮች ላይ involve አድርጌ የምገባ የነበረው more እኔ ነበርኩ። ይህችን decor እንትን በል like ሳላቀው ያን ነገር ላይ ውስጤ ነበር እና አሁን አክስቶቼ ምናምን ሲነግሩኝም ያን ይሉኝ ነበር፣ ልጅ ሆነህ እኮ እንደዚህ ነበር የሚል ነገርና ያ ነገር ከልጅነቴ ነበር። ሳድግ ደግሞ ያን ነገር እያወቅኩት መጣ። More interest ኤ ወደዛ ሆነ። ስለዚህ ያለኝ አማራጭ ምንድን ነው? አለኝ የምለውን ነገር ሸጬ ልግባበት፣ ነገ ያን እተካዋለሁ የሚል ነው። ስለዚህ በወቅቱ ያ ኮንዶሚኒየም ተሸጠ። ቀጥታ ያደረኩት ምንድነው? ለቤተሰብ አልተናገርኩም። የቢሮ ኪራይ ከፈልኩ፣ የ6 ወር እቃ አሟላው። ያን ሁላ ከጨራረስኩ በኋላ ለቤት ተናገርኩ። Almost ከቤት ውጣ ማለት ነው የቀራቸው። በጣም ከባድ ጸብ ተፈጠረ። እንዴት ንብረት ሸጠህ ወደዚህ ትገባለህ? እኔ ግን አውቀው ነበር ያን ነገር በጊዜ ሂደት መመለስ እንደምንችል እና በጣም ከባድ challenge ነበር ከቤተሰብ ጋር። Even ሸጠህ መልስና አነስ ያለ ነገር ቢሆን ግዛበት እንጂ እንደዚህ የማይሆን ነገር ላይ አታባክን የሚል ነገር ነበርና በጣም ከባድ ጭቅጭቅ በኋላ ቤተሰብ ያው ቢሮ ይዣቸው ስሄድ አይተውት አመኑ። Like ቢሮውን የከፈትኩት like ተራ ቢሮ አድርጌ በአቅሜ ጥሩ ቢሮ አድርጌ ነበር የከፈትኩትና ያን ሲያዩ okay ይሄ ልጅ ቁርጠኛ ሆኗል፣ የታየው ነገር ቢሆን ነው ምናምን ተባለ። Accept አደረጉት ያው ባይፈልጉትም። ከዛ በኋላ ግን ትንሽ ነገር ኮሽ ባለ ቁጥር ስራ ያው ስራ ይከብዳል። የሆነ ሰዓት ስራ አጥተሽ የሆነ ከቤተሰብ ብድር ምናምን ስትፈልጊ ብለንህ ነበር የሚለው challenge ይመጣልና ይበልጥ ያጠነከረኝና እልህ ውስጥ የከተተኝ ያ ነው። ከእነሱ 5 ሳንቲም መቀበል የለብኝም፣ ራሴን መቻል አለብኝ። So በደንብ እዛ ላይ effort ኤን መጠቀም አለብኝ የሚለው ነገር መጣ። በይበልጥ ራሴን ሰጥቼ እዛ ስራ ላይ መስራት ጀመርኩ ማለት ነው። የመጀመሪያው challenge ያው ልጀምረው ስል የነበረው ነው። ሁለት ልብ ሆኜ ነው የጀመርኩት። ይሳካል አይሳካም አለ፣ የሚታይሽ ነገር ግን አለ ወደፊት የምደርስበት። ሁለተኛው ከቤተሰብ ጋር የነበረው ነው። ከዛ በኋላ ደግሞ በጣም ከባድ challenge የነበረው almost ሁሉም የሰርግ company ዎች ጋር wedding planner ላይ ብቻ ምናምን አይደለም፣ የኮሮና ወቅት እጅግ በጣም ከባድ ነበር። ለ2ና ለ3 ዓመት ሙሉ ለሙሉ ሀገራችን ላይ ሰርግ የሚባል የተከለከለበት፣ ያው የዕለት ተዕለት ገቢሽ ሰርግ ሆኖ ሁሉም ነገር ነው የሚጋረድብሽ እና ያን ጊዜ ደግሞ እጅግ በጣም ከባድ የሚያደርገው ምንድን ነው? እዚህ ጋር የቢሮ ኪራይ አለ። ከዛ ውጭ ደግሞ የተቀበልሻቸው ቀብዶች አሉ። ወደ 13 ስራ ይዘን ነበረ እንደ company እና ያን ጊዜ like የ decor company ውን ጎን ለጎን ለማሳደግ ከአብዛኞቹ customer ኦቻችን 100% ክፍያ agreement ተፈራርመን፣ like የማይሆን ከሆነ ተመላሽ እንደምናደርግ ተፈራርመን ከአብዛኞቹ customer ኦቻችን 100% ክፍያ ተቀብለን ከቻይና እቃ አዘን ነበር። ከቻይና እቃ መግባት አይቻልም ተባለ በኮሮና ምክንያት፣ ሙሉ ለሙሉ እቃችን ተሰረዘ። Decor ራሳችን እንሰራላቸው ነበር እንትን ያለው፣ so ያን አልቻልንም። ከዛ ውጭ ተመላሽ እንድናደርግላቸው ይፈልጋሉ። በጣም ከባድ ሆነ ያን ሰዓት። እና ያን ሰዓት ደግሞ like ባንክ account ሽ ላይ ምናምን ያለው ነገር ያጨናንቅሽና መመለስ ስላለብሽ ብቻ በወቅቱ ደግሞ መኪና ሽጬ ሙሉ ለሙሉ ተመላሽ ለማድረግ የተወሰነ understand ለማድረግ የሚሞክሩ customer ኦቻችንም ያለውን ነገር አስረድተን የጊዜ gap ሰጥተው እንዲሁም ያ time ካለፈ በኋላ ልንሰራላቸው agreement ተፈራርመን ለማለፍ ሞክረናልና በዛ ጊዜ ደግሞ ትልቁ ከባዱ ነገር ምንድን ነው? የሚያልፍ አይመስልሽም። በቃ ያ ጊዜ በጣም የሚቀጥል፣ አንቺም ስለመኖርሽ እርግጠኛ አትሆኝም። So customer ኡም understand ለማድረግ ይከብደው ነበርና እዛ ጋር ትልቁ ነገር ምንድነው? Communication skill ይፈልግ ነበር። ከ customer ኦቻችን ጋር communicate የምናደርግበት ከመጀመሪያው ጀምሮ smooth የሆነው በጥሩ ሁኔታ አልፈ ነው። Even ካለፈ በኋላ ኮቪድ በብዙ way ሰርጋቸውን ያሳለፍንበት ሰዎች አሉ እና ያ ወቅት በጣም challenge ያደርግ ነበር። Like ስራውን እስከ ማቆም እቃዎቼን ለመሸጥ የወሰንኩበት ጊዜ ነበር። ነገር ግን ደግሞ like ነገ ከነገ ወዲያ ይሄን አልፌ ደግሞ እደርሳለሁ ብለሽ ያስቀመጥሽው ግብ አለና እዛ ለመድረስ ደግሞ ያ ነገር ደግሞ ይዝሻል። እጅ መስጠት የለብኝም፣ ከኋላ ይገፋሻል። ልክ ልትወድቂ ስትይ ምናምን ይደግፍሻልና ከበፊት ጀምሮ የሚታየኝ ነገር አለ። ሀይሎጋ እንደ company፣ ነቢል እንደ ግለሰብ እዚህ ቦታ እንደርሳለን። So ባደናቀፈሽ ቁጥር ያንን ነው የምታስታውሺው እና ላለመውደቅ ይረዳኝ የነበረው ትልቁ ነገር ያ ነው እና ያ ጊዜ በጣም ከባድ ነበር። ሰራተኞች የተበተኑበት፣ ሙሉ staff እንደነገርኩሽ decor ሊሰራም ከዛ በኋላ ነው decor የቆመው። የ decor ሰራተኛ ሙሉ ተበትኖ የተወሰኑ እቃዎች ተሽጠው ምናምን ነው የቢሮ ኪራይ ራሱ ከፍለን የቀጠልነው እና በጣም ከባድ time ነበረ። Personally ለእኔም ለ company ያችን በጣም ከባድ፣ እስከ መዝጋት የደረስንበት ብዙ deal ኦች ነበር። Even ከነበሩት deal ኦች አንዱ ህንፃውን ካከራዩን ሰዎች ጋር ተወያይተን ጥሩ እንትን ስለነበር፣ communication ስለነበረ ከእነሱም ጋር የ8 ወር የቤት ኪራይ ተሰርዞልን የቀረው ደግሞ በጊዜ ሂደት እንድንከፍል ነው። ብቻ ብዙ ጥሩ የሰሩልን ነበሩ። ብዙ understand ስላላረጉን ደግሞ የማይሆን ነገር ውስጥ የገባንበት even ፍርድ ቤት እስከ መከሰስ ደርሶ ነበር company ያችንና በጣም ከባድ ጊዜ ነበር ያሳለፍነው።
እንግዲህ ከዚህ ሁላ ፈተናዎች በኋላ ሀይሎጋ አሁንም 11ኛ ዓመቱን እንግዲህ በስራ ላይ ነው የሚገኘው እንደምናየው። እስኪ በዚህ ሁላ ዓመታቶች ውስጥ ለአንተ special የምትለው፣ እንደ ስራ ሁሉም special ናቸው ለባለሙያው፣ ነገር ግን ለአንተ special ሰርግ ወይም ደግሞ ጥሩ ሰርቼበታለሁ የምወደው የምትለውን እስኪ ትንሽ ብታጫውተን።
ያው ብዙ ሰርጎች አሉ። የምታስቀምጪው የራስሽ መስፈርት አለ የምታወዳድሪበት። ከነዛ ውስጥ company ያችን ትልቅ እንደ መርህ አድርጎ የሚሰራው ምንድን ነው? Customer ኦቻችን ማገልገል ነው። ማገልገል ደግሞ ሲሆን በተለይም target customer ኦቻችን እኛ low level እና middle level ያለው economic level ላይ ያሉት customer ኦች ናቸው። So በጣም ደስ የሚለኝ በጣም በትንሽ ብር ጥሩ ሰርግ መደገስ መቻል ለእኛ ትልቁ satisfaction ነው። So በነዛ በአሁን ሰዓት አንድ decor ብቻ በሚሊዮኖች በሚሰራበት ጊዜ 1 ሚሊዮን በማይሞላ ብር የደገስንላቸው customer ኦች የእነሱ በጣም ደስ ይለኛል። ከዛም ባሻገር ደግሞ ከ culture አንጻር ወጣ ያለ culture ወይ ደግሞ challenge የሚያደርገን ነገር እንወዳለንና ከነዛ ውስጥ ደግሞ የዛሬ almost ኮቪድ ሊያልቅ አካባቢ የቻይኖች ሰርግ ሰርተን ነበርና በህይወቴ በጣም ከምወዳቸው ሰርጎች አንዱ ነው። ምክንያቱም በኮቪድ ምክንያት ሀገራቸው መሄድ ስላልቻሉ ኢትዮጵያ ውስጥ የተጋቡ ሁለት የ Chinese couple ኦች ናቸውና ሁሉም ነገር ለእኛ አዲስ ነው። ዘፈናቸውን አናቀውም፣ culture ኣቸውን አናቀውም፣ step ኡን አናቀውም። So እዛ ላይ research ኦች መስራት ነበረብን ከነሱ ጋር፣ በጣም ብዙ conversation ኦች ነበሩና so አዲስ ነገር እንድናውቅ አድርጎናል። ለአዳዲስ challenge ኦች ክፍት አድርጎናል። የተለያዩ የውጭ ሀገር ዜጎች ሰርተናልና የሶማሌዎች ሰርግ ነበር በቅርብ almost ከአንድ ዓመት በፊት። የእነሱም በጣም ሌላ አይነት vibe የነበረው፣ ጠዋት ጀምሮ እስከ ምሽቱ 6 ሰዓት ድረስ የማያልቅ ሁለት ሰርግ like ቀን ለብቻው ማታ ለብቻው የነበረ ነበርና የእነሱም ወጣ ያለ ነው። የእነሱም እንዳልኩሽ በጣም low budgeted የሆነ፣ በጣም በጣም low budget የሆነ ሰርግ ነበር። ግን በጣም one of my favorite ብዬ የምጠራቸው። ከዛ ውጭ ትልልቅ ሰርጎች ደግሞ ስትሄጂ ይኖራሉና ከምንም ነገር በላይ ለእኔ favorite የምላቸውና ደስተኛ የምሆንባቸው በአነስተኛ ወጪ የተሰሩ ጥሩ የምንላቸው ሰርጎች ሲሆኑ ነው።
በጣም ጥሩ። እንግዲህ በዚህ የስራ ዘርፍ ላይ ሆነ ቀድሜ ባውቀው እጠቀም ነበር፣ አሁን ላይ ወደዚህ ሙያ ለሚገቡ ወጣቶች ወይም ደግሞ ሰራተኞች ይሄን እመክራለሁ የምትለውን ነገር ብታስተላልፍልን።
ቀድሜ ባውቀው የምለው ምናልባት እኔ በከፈትኩበት ጊዜ ልክ አሁን ባለው ደረጃ በርካታ wedding planning company ዎች ወይ ደግሞ በርካታ wedding planner ኦች ቢኖሩ ያን ጊዜ ሰራቸው የነበሩ ስህተቶች or ደግሞ አሁን መድረስ ካለበት የተሻለ ደረጃ ላይ ደርስ ነበር ብዬ አስባለሁ። አንዳንዴ ሁሉም ነገር አንቺ በመሰለሽ እና በራስሽ way ብቻ እየሰራሽ ስትሄጂ ትንሽ ከባድ ነገሮች ይፈጠራሉ። ምክንያቱም የሚያጋጥሙሽ risk ኦችን manage የምታደርጊበት ወይ even የሆነ ነገር fail ቢያደርግብሽ የምታማክሪው ሰው የለም እና ያ ነገር ከባድ ነው። So አሁን ላይ መግባት የሚፈልጉ፣ not only like wedding planning ላይ፣ ማንኛውም የስራ ዘርፍ ላይ መግባት ለሚፈልጉ ሰዎች በዋነኝነት የምመክረው ምንድን ነው? መጀመሪያ ነገር በዛ የስራ ዘርፍ ማነው የተሻለ፣ ማንን መከተል አለብኝ፣ ከሱ ምን ጥንካሬው መውሰድ አለብኝ፣ የኔስ ጥንካሬ ምንድን ነው፣ ድክመቴ ምንድን ነው፣ so ይህን ድክመቴን በምን solve አደርገዋለሁ ብሎ እንደዛ follow አድርገው መግባት አለባቸው። ካልሆነ ግን አሁን እየሆነ ያለው ምንድን ነው? ሁለት ሶስት ሰርግ ላይ ይሳተፋሉ፣ ይገኛሉ። እከሌ wedding planner or ደግሞ እከሌ እንደዚህ አይነት company ብለው ይገባሉና ሙያውን በደንብ አውቆ ሳይገቡ ሲቀሩ አንደኛ የሙያውንም ነው ስም የሚያጠፉት፣ ሁለተኛ እነዛም ሰዎች ነገ ከነገ ወዲያ ማደግ ያለባቸውን ያህል ደረጃ ላያድጉ ይችላሉ። Collapse አድርገው ሊጠፉ ይችላሉ። ምክንያቱም አንዳንድ ጊዜ ከአቅማችን በላይ ነገር እንሸከምና ጫናዎች ሲበዙ መሸከም ያቅተና እንሰበራለን። So እንደዛ እንዳይሆኑ የትኛውም አሁን ከተማችን ላይ አብዛኛው wedding planner ኦች ክፍት ናቸው በራቸው። So በዛ way ቢሄዱ፣ ባይሆኑ እንኳን የእኛ company specially ስራው ላይ interest ኖሯቸው መጥተው ለመስራት ለሚፈልጉ ክፍት ነው። በማንኛውም ሰዓት መጥተው መቀላቀል ይችላሉ። በቅርብ ደግሞ hopefully በቀጣይ 2 ወራት short course ልንሰጥ አስበናል። እዛ ኮርስ ላይ ተሳትፈው መግባት ይችላሉ ማለት ነው።
ይሄ በጣም ጥሩ እድል ነው ብዬ አምናለሁ። ለሚመለከቱትም ጥሩ እድል ነው። እንግዲህ እስኪ አሁን ደግሞ ወደ ነቢል ነው የምመለሰው። ከሀይሉ ጋር ወደ ነቢል እመልሳለሁ። ነቢል ስኬታማ ነው ብለህ ታምናለህ ወይ? ለነቢል ስኬት ምንድን ነው?
ስኬትን በሁለቱም like እንደ company በግለሰብም ደረጃ ያስቀመጥናቸው ግቦች አሉ። So ምናልባት ለመድረስ ከባድ ሆነው ይሁን ወይ ደግሞ እስካሁን የሄድንበት አካሄድ ልክ ስላልሆነ እነዛን ግቦች achieve አላደረግም። ስለዚህ አሁን ላይ ስኬታማ ነኝ ብዬ አላስብም። ግን ስኬት እንዴት ነው? የሆነ ግብ ላይ ደርሰሽ በዛ satisfied ስትሆኝ ነው ስኬታማ የምትባዩና almost መድረስ ካለብኝ personally እኔም company ያችንም በጣም አነስተኛውን journey ነው የሄደውና ገና ብዙ ይቀረናል። ስለዚህ የስኬት መንገድ ላይ ነን። ስኬታማ ለመሆን ግን ገና በርካታ ስራዎች ይጠብቁናል። ብዙ ያሰብናቸው፣ ያቀድናቸው፣ ያስቀመጥናቸው ግቦች አሉና እዛ ላይ ስንደርስ ያኔ maybe።
እንደምትደርስ እንግዲህ በግንፍሌ ቤተሰቦች ስም ተስፋ እናደርጋለን። እንግዲህ አሁን ባለህበት ጉዞ ላይ አርአያ ሆነውኛል ወይም ተጽዕኖ አሳድረውብኛል ብለህ የምትላቸው አካላት ካሉ እስኪ ብትገልጽልን ወይ ብትነግረን።
እኔ በግለሰብ ደረጃ እከሌ role model ኤ ወይ ደግሞ እከሌን ተከትዬ የምለው ሰው የለም። ግን በተለያዩ ነገሮች በተለያዩ የስራ ዘርፎች የማያቸው ሰዎች ይኖራሉ። ለምሳሌ ቢዝነስ ላይ ሳስብ እነ ኤርሚያስ አመልጋ በቃ ቢዝነስ ላይ እየወደቀ እየተነሳ የደረሰበትን ሳይ ምናልባት እያንዳንዱ ውድቀቴ ላይ የእሱን ውድቀት አስበዋለሁ። እያንዳንዱ መነሳቴ ላይ ተነስቶ የደረሰበትን ስኬት አስበዋለሁና እሱ አለ። ከዛ ውጭ ደግሞ ከውጭ እነ ስቴቨን ሃውኪንግ like በርካታ ውስንነቶች የአካላዊና ለአካላዊ ውስንነቶች ኖሮበት ዓለምን የሚቀይሩ በርካታ ነገሮች የሰራ ግለሰብ እኔ ሙሉ አካል ይዤ እንዴት አንድ ማስባትን ነገር ማሳካት ያቅተኛል የሚለውን ልክ ትንሽ ጭንቅላቴ frustrate ማድረግ ሲጀምር እሱን ነው ማስበውና በርካታ ግለሰቦች ይኖራሉ፣ ግን አንድ ሰው እከሌን ተከትዬ የምለው የለም።
በጣም ጥሩ። እንግዲህ አሁን እንደነገርከን 11 ዓመት ጉዞ ላይ ብዙ ነገር ያጋጥሙሃል። ራስን ያሳደግክባቸው፣ ወደኩ ባልክባቸው ጊዜያቶች ውስጥ የተነሳህባቸው የራስ የሆኑ ልምምዶች ወይም ደግሞ ሁኔታዎች አሉና እስኪ ያንተ መልካም የምትላቸውን ልምምዶችን ብታካፍለን።
ከግል ባህሪ በጣም የምወዳቸው ነገሮች አሉ። የመጀመሪያው ብዙ ሰው ጥሩ ሲሰራ ይሸለማል። ራሴን የምሸልመው or ደግሞ ለራሴ የሆነ ነገር ላይ spend የማደርገው ስራ ሲይዝ ብቻ ነው። አንድ ስራ agreement ስፈራረም ከዛ ውስጥ የተወሰነው ለራሴ ነው። So ነቢል የሚሸለመው በራሱ ነው። ማንም መጥቶ አሁን like ቤተሰብ የሆነ ነገር የሚያደርግልሽን ኤጅ አልፈሻልና ምንም ነገር ማድረግ ብፈልግ ያ ስራ ካልመጣ አላደርግም። So የሚያስፈልገኝ ነገር ካለ ለራሴ ያችን ስራ በደንብ ቶሎ ብዬ መያዝ አለብኝ። ልክ agreement ስፈራረም ከሚገባው ገቢ የተወሰነው ለራሴ ይሆናል ማለት ነው personally። ሁለተኛ challenge ኦች ሲያጋጥሙኝ ራሴን ከነዛ ነገሮች ራቅ አድርጌ አስባለሁ። የተወሰነ time ወስድና በደንብ አስብበታለሁ። ምንድን ነው እየተፈጠረ ያለው? የእውነት ይሄ ነገር እንቅፋት ሆኖ ሊያስቆመኝ ነው or መንገዴ ልክ አይደለም? ስለዚህ በየትኛው መንገድ መሄድ አለብኝ? ምናልባት የመጣሁበት መንገድ ልክ ስላልሆነ ሊሆን ይችላል። Or ደግሞ ያ ነገር ትክክለኛ አካሄድ እየሄድኩ ስላልሆነ either ያን ነገር ትቼ በሌላ way ልሄድ እችላለሁ። ሁለተኛ ደግሞ አካሄዴ ላይ ከሆነ ችግር ያለው አካሄዴን አስተካክላለሁ። ካልሆነ ደግሞ አልፌ ማለት መሄድ ካለብኝ አልፌ እሄዳለሁ። እና ብዙ ጊዜ challenge ኦች ሲያጋጥሙኝ መብረከረክ አይነት ሰው አይደለሁም፣ ደንጋጣም አይደለሁም። ምንም ነገር ቢፈጠር ቆም ብዬ ለማሰብ ነው። Like ብዙ ጊዜ ጓደኞቼ solution mind ነህ ይሉኛልና የሆነ ነገር ሲፈጠር ቶሎ ያን ነገር ለመፍታት በምን መልኩ ይፈታል የሚለውን ነው የማየውና እነዚህ ሁለት ነገሮች በዋነኝነት ወደፊት የሚያንደረድሩኝ ይመስለኛል። ምንም ነገር ከፈለግኩኝ ቀጥታ account ኤ ላይ ብር ስላለ አልነካበትም። ያወደድኩት ልብስ ካለ ግዴታ ስራ መስራት አለብኝ። አንድ ስራ መምጣት አለበት። Maybe ልብሱን ከሌላ ነገርም ጋር ሊገዛ ይችላል። ካልሆነ ግን በፍጹም።
በጣም ቆንጆ። እንግዲህ አሁን ሚስጥር እንግዲህ ልናወጣ ነው። ነቢል ለምንድን ነው ብዙ ጊዜ hiking የሚሄደው? Social media ዎች ላይ እናያለን። እንግዲህ ብዙ ጊዜ ጊዜህን የምታሳልፈው refresh የምታደርገው በ hiking ነው። እስኪ ያለህን አመለካከትና አያይዘህም ደግሞ በትርፍ ጊዜው በምንድን ነው refresh የማደርገው? ልምምዱ ምንድን ነው? Hobby ው ምንድን ነው? Generally ነቢል።
ያው በጣም ስራ ስትሰሪ ምናምን ጭንቅላሽ stressed ይሆናል። የእኛ ስራ ደግሞ ትንሽ አድካሚና seasonal ነው። So ከ wedding season ውጭ ያሉ ጊዜዎችን maybe በስራ ቀን customer ኦች በማናገር እንዲሁም ራስሽን በማሳደግ ልትጠቀሚበት ትችላለሽ። ከዛ ውጭ ያሉትን ጊዜዎች ግን በርካታ ሰፊ time ይኖርሻልና አንዳንድ ጊዜ ምን ላድርግ የምልበት ጊዜ ይሆናል። የት ልሂድ የማደርገው መሆንበት እስኪጠፋኝ ድረስ። So የሰራሁትን ያህል ልዝናና ይገባል። የሰራሁትን ያህል ለራሴ ጊዜ ልሰጥ ይገባል። ስለዚህ more የምዝናናባቸው ነገሮች እኔ በዋነኝነት መጽሐፎች ማንበብ እወዳለሁ። ዋና በጣም እወዳለሁ። ኳስ ማየት ያስደስተኛል። ከእነዚህ ነገሮች ሁሉ በላይ ግን travel ማድረግ በጣም ያስደስተኛል። አንዳንድ ጊዜ እንደሱ ስም ይሆንብኛል ከስራ ጋር ሊጋጭብኝ ሲገዳደረኝ ድረስ። So በጣም travel አደርጋለሁ። Almost ስራ የሌሉኝን weekend ኦች አብዛኞቹን ከከተማ ውጭ ነው ማሳልፈውና maybe ሀገር ከመውደድ፣ ሀገርን ለማየት፣ ሀገርን ለማወቅ ካለ ጉጉትም ይመስለኛልና almost ሙሉ ኢትዮጵያን travel አድርጌያለሁ። በክልል ደረጃ ጋምቤላን ብቻ ነው ያላየሁትና ከአመት አመት ፎክራለሁ። ዘንድሮ ጋምቤላ ሄዳለሁ እያልኩኝ አሁን አልፎክርም። ጊዜው ከመጣ በራሱ እንትን እላለሁ። ሙሉ ኢትዮጵያን በክልል ደረጃ ጎብኝቻለሁ። ከ80 በላይ ሀገራችን ውስጥ ያሉ የቱሪስት destination ኦች ላይ ሄጃለሁ። Almost ከ5 ዓመት በላይ travel ሳደርግ ነበር። Especially last ያለፉት 3 ዓመታት በቋሚነት በወር ከሁለት ጊዜ ያላነሰ travel አደርጋለሁና ያን በማድረግበት ጊዜ አንደኛ ከተፈጥሮ ጋር ነው የምትገናኘው። ራስሽን ታዳምጫለሽ፣ ለራስሽ ጊዜ ይኖርሻል። እንዲሁም ለቀጣይ ስራዎችሽ በደንብ ትዘጋጅበታል። ሁለተኛ ትልቁ ነገር ምንድነው? እንደዚህ አይነት ጉዞዎች ጥቅማቸው የ hiking የ camping like group ኦችን join ማድረግ በጣም ትልቁ advantage ምንድነው? Networking። እንደዛ አይነት ፕሮግራሞች ላይ ጉዞዎች ላይ ተዋውቄ ሰርጋቸውን የሰራሁላቸው አሉ።
እንደዛ አይነት ጉዞ ላይ ተገናኝተውም የተጋቡ couple ኦች አውቃለሁ። ሙሉ ፕሮግራማቸውን እኛ ነበር manage ያደረግነው። So ትልቁ የ networking ምንጭ ነው። ትልልቅ ጓደኞች የምታፈሪበት፣ ብዙ ሰዎች የምታውቂበት፣ አዳዲስ idea ዎች የምታገኝበት፣ ራስሽን የምታሳድጊበት፣ ከሱሶች ሁሉ በጎ የምለው ሱስ ነውና በጣም የምወደው ነው። ወደፊትም የሚቀጥል ነው። ምናልባት ሀገራችን ላይ ያሉ destination ኦች ዞረን ስንጨርስ ደግሞ ከሀገር ውጭ የምናስብበት ይሆናልና እስካሁን ከሀገር ውጭ የትኛውን ቦታ ላይ አልሄድኩም። የራሴ target አለኝ። ኢትዮጵያ ውስጥ ማየት የምፈልጋቸውን ሙሉ ጎብኝቼ ስጨርስ maybe፣ ካልሆነ ግን ሀገራችን ብዙ ቦታዎች ብዙ ቅርሶች እያሏት ወደ ውጭ መንደርደር ብዙ የሚያጓጓኝ አይደለም።
በጣም ጥሩ። እንግዲህ በስተመጨረሻም በቀጣይ ነቢል ምን አስቧል? በምንስ እንጠብቀው?
ያው በስራ ቅድም እንዳልኩሽ ሀይሎጋን ከዚህ በላይ አሳድጎ ማየት ነው። የሀይሎጋ ትልቁ ጎል ምንድን ነው? Wedding academy መክፈት ነው። Wedding academy ስንል የ wedding planner ብቻ ምናምን ላይሆን ይችላል። ከሰርግ ጋር የተያያዙ ብዙ ነገሮች በአንድ ላይ የሚማርበት ሰው ትልቅ አካዳሚ መክፈት ነው። ምናልባት ይሄ በቀጣይ የምንጀምረው ይሆናል። ሙሉ ለሙሉ ግን እንትን ለማለት ትንሽ ጊዜ ይፈጃል። ስለዚህ በቀጣይ የ wedding planning ኡን ብቻ አድርገን እያሰፋን የምንሄድ ይሆናል። Personal life ኤም ላይ like ጉዞ ይቀጥላል። በደንብ travel ማድረግ፣ አዳዲስ ቦታዎችን ማየት።
እንግዲህ በመጨረሻም ጥያቄዎቼን አጠናቅቄያለሁ። አንተ ማስተላለፍ ማመስገን የምትፈልጋቸው አካላት ካሉ እድሉን ለአንተ ልስጥህና እናጠናቅቅ።
ማመስገን ያው ብዙ ሰው ነው መቼም እዚህ ጋር ዘርዝረሽ ያጣላልና በሀይሎጋ ጉዞ ውስጥ አብረውኝ ለነበሩ ጓደኞቼ፣ የእኛ ሰራተኞች፣ even sister companies፣ የተለያዩ የ wedding planning company ዎች እንዲሁም አጠቃላይ የሰርግ vendor ኦች ብዙዎቹ ይመክሩናል፣ idea ይሰጡናል። በቅርብ ጊዜም ጀምረው support ለማድረግ ወደኋላ አይሉም። የእኛ company ጥሩነቱ ከብዙዎቹ wedding planning company ዎች ጋር አብረን እንሰራለን፣ idea ዎች share እናደርጋለን ምናምና ለነሱ በዚህ ስራ ዘርፍ ላሉ፣ አጠቃላይ የሰርግ ኢንዱስትሪ ስላሉ ቤተሰቦቼ፣ ጓደኞቼ እዚህ ስራ ውስጥ ብዙ influence አላቸው። ብዙዎቹ ስወድቅ አይዞህ ሲሉኝ ነበር። ቅድም እንዳልኩሽ በጣም ከባድ በነበሩ ጊዜዎች support ሊያደርጉኝ የሞከሩ አሉ። ከዛም ባሻገር ደግሞ በስኬቴ ደስተኛ ከእኔ በላይ ደስተኛ የሚሆኑ አካላት ናቸውና በዙሪያ ያሉ ሰዎች በሙሉ በጣም ማመስገን እፈልጋለሁ። ያው በቀጣይ ሀይሎጋ የምንፈልግበት ደረጃ ደርሶ ደግሞ በደንብ ለመመሰጋገን ያብቃን እላለሁ። አመሰግናለሁ።
እኛም በግንፍሌ ሾው እና በይሳካል ፕሮግራም ስም አክብረን እዚህ ድረስ ስለመጣ ጊዜን ስለሰጠን በጣም እናመሰግናለን። ሀይሎጋን events እና wedding organizer ማግኘት ለሚፈልጉ ከታች እናስቀምጣለን። የቲክቶክ ካልተሳሳትኩ ኢንስታግራም እና ፌስቡክ page አላችሁ። እሱን share፣ subscribe አድርጉ። እንዲሁም ደግሞ ግንፍሌ ሾውን ይሳካልን ቤተሰብ ሆናችሁ comment እንደምትሰጡን፣ like፣ share እንደምታደርጉ ተስፋ አደርጋለሁ። በሌላ እንግዳ እስከምንገናኝ መልካም ጊዜ። Thank you ነቢል።
አመሰግናለሁ።